ኦርቶዶክስ እምነትን የምትይዝ አሁን ስለ ተራራው ብቻ ማውራት አለ። በተራራው ላይ ያለውን አስተሳሰብ፣ በተራራው ላይ ያለው አስተሳሰብ የኦርቶዶክስ ተዋሕዶ ቤተክርስቲያናችን አስተሳሰብ ነው። ስለዚህ ያንን እምነት ነው በዚህ መሆን ለእኛ መልካም ነው ብለን የተናገርነው። ሰማይና ምድርን የሰራ ኃያሉ አምላካችን ክብርና ምስጋና ይግባው። የጻድቁ አቡነ ገብረ መንፈስ ቅዱስ በረከት በሁላችን ላይ ይደር። አሁን ያለንበት ስፍራ ከቦታዎች ሁሉ የተለየ ቦታ ነው። ይህ ቦታ ሁላችሁም ስሙን ታውቁታላችሁ። ምን ተብሎ ይጠራል? ያለንበት ስፍራ ምድረ ከብት። ምን ተደረገ እዚህ ቦታ ላይ? ደግሞ የሚገርማችሁ ጻድቁ አቡነ ገብረ መንፈስ ቅዱስ ያረፉት መጋቢት ስንት ነው? 5። ዕለቱ ምንድን ነው? ምን ቀን ነው? ዕለቱ ምን ዕለት ነው? አይገርምም? ዘንድሮ ልክ በዕለቱ ላይ ነው የሚሆነው። እሑድ ቀን ነው። በዚህ ቀን የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ክብርና ምስጋና ይግባው። እናመሰግነዋለን ሁላችንም። እዚህ ቦታ ላይ ድንቅ ነገር ተደርጓል። በዚህ መሆን ለኛ መልካም። ለምን? አቡነ ገብረ መንፈስ ቅዱስ የረገጡት ቦታ ነው። አሁን ያለንበት ስፍራ ራሱ ጻድቁ የረገጡ ያለፉበት ምድር ነው። ይሄ ታዲያ መታደል አይደለም? ስሙ ለዘላለም የተመሰገነ ይሁን። በዚህ ቦታ ላይ አንድ ቀን ከዋልድባ አባ ሳሙኤል፣ ከግብፅ አባ ብንያም፣ ከዞራ አባ አንበስ መጡ። ገብረ መንፈስ ቅዱስን ፈልገው እዚህ ቦታ ላይ ሶስቱ ቅዱሳን ከተለያየ ስፍራ፣ ያ አባ ሳሙኤል ከዋልድባ ከሰሜን፣ ከግብፅ ብንያም፣ ከዞራ አባ አንበስ አቡነ ገብረ መንፈስ ቅዱስን ፈልገው መጡ። ሶስቱ ቅዱሳን የረገጡት ቦታ ነው ይህ ቦታ። ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ መሆን ለእኛ መልካም ነው። በዚህ መሆን ለእኛ መልካም ነው። እነዚህ ሁሉ ቅዱሳን ይላል ቅዱስ ጳውሎስ ሐዋርያ፣ በረከቱ በሁላችን ይደር። ዕብራውያን ምዕራፍ 12 ቁጥር 1፣ ዕብራውያን ምዕራፍ 11 ላይ ብዙ አበው ይዘረዝርና ብዙ አበው ይጠቅስና የአናብስትን አፍ የዘጉ፣ ከሰይፍ ስለት ያመለጡ፣ የጠላትን ኃይል ድል የመቱ እያለ ይጠቅሳቸዋል። ቅዱሳኑን ያመጣል። ሁሉም ደግሞ ድል ያደረጉ የነበሩት በእግዚአብሔር ኃይል ነበር። ለስም አጠራሩ ክብር ምስጋና ይግባው። በማን ኃይል ነው የሰይጣንን ኃይል ድል የሚመቱት? ንገሩኝ። በማን ኃይል ነው? በማን ኃይል? በእግዚአብሔር ኃይል። ሙሴ በኃይሌ በጉልበቴ ካልክ አለው፣ በምዕራብ ያሉት ርኩሳን መናፍስት መጥተው ድል ያደርጉሃል። በእግዚአብሔር ኃይል ካልክ ግን በዚህ በምስራቅ ያሉት ቅዱሳን መላእክት መጥተው ይራዱሃል አለው። አባ ሙሴ ሰይጣንን አግኝቼ በእርግጫ በጡጫ እላለሁ ብሎ ነው። ጠላት የሚወድቀው አሜሃ ወድቀ በኃይለ እግዚአብሔር አለ ልበ አምላክ ዳዊት፣ በረከቱ ይደርብንና። በጉልበት አይደለም፣ በኃይል አይደለም። ዛሬ የሚፈታተነን ብዙ ኃይል አለ። በዚች እምነት በዚች ቦታ ውስጥ በምንኖርበት ሰዓት ፈተና አይመጣም ማለት ነው። አቡነ ገብረ መንፈስ ቅዱስ 100 ዓመት ቁልቁል የጸለዩበት ባህር አለ አይደል? 100 ዓመት ቁልቁል ሲጸልዩ ተዘቅዝቀው ጻድቁ ሰይጣን የድንጋይ ሰይፍ ይዞ መጥቶ ሰውነታቸውን እየፋቀው እሳቸው ግን በባህር ውስጥ ቁልቁል ሆነው ይጸልዩ ነበር። ያ የሰይጣንን መንፈስ ለዘላለም ለእኔና ለእናንተ ይልቁንም ለኢትዮጵያ ሕዝብ ድል አድርጎ የመታልን እሱ ነው። በሱ በረከት እንኖራለን። በዚህ መሆን ለኛ መልካም ነው። ሶስቱ መነኮሳት ቅዱሳን አባቶች ባህታውያን እዚህ መጡ። በአንበሳ ነው እኮ የመጡት። ሰማችሁ? በምንድን የመጡት እንዴ? ጻድቁ አቡነ መንፈስ ቅዱስ በቀኝና በግራ ስንት ስንት አንበሳ ነበር ይከተላቸው ነበር? በቀኝ 60 አናብስት፣ በግራ ምን ነበር የሚበሉት? የእግራቸውን ትቢያ። አንድ ቀን እዚሁ መሰለኝ አንድ ሰው ስለት ተስሏል። የተሳለው ስለት ምንድን ነው? በሬና በግ ነው። በሬና በግ ተስሎ ስለቱን ሊያመጣ ከልጁ ጋር እየነዳ ሲመጣ እዚህ ጫካው አንበሳና ነብር በዚህና በዚህ ሲወጣበት ደንግጦ ከነ ልጁ በሬውንም በጉንም ትተው ፈርጥጠው ሮጠው ወደ ቤታቸው ሄዱ። በዓመቱ ይገርማል እኮ የጻድቁ በረከት ተአምር። በዓመቱ አንበሳው በሬ እየነዳ፣ ነብሩ በግ እየነዳ ወደዚህ ስፍራ መጡ። ካህናቱ ሳይቀሩ እንዲህ ተሰብስቦ የነበረው ሕዝብ ሁሉ እየሸሸ ግማሹ ዛፍ ላይ ግማሹ ሌላው ነው። ገብረ መንፈስ ቅዱስ የአንበሳውን አፍ ከፈቱት። አንበሳው ተናገረ፣ ነብሩም ተናገረ። ኧረ አትሽሹ፣ እኛ አባታችን ገብረ መንፈስ ቅዱስ አዘውን ነው። የዛሬ ዓመት ስለት ይዞ አንድ ሰው ሲመጣ ከነ ልጁ እኛን አይቶ ሸሸ። ይኸው እኔ ታዝዤ በገብረ መንፈስ ቅዱስ ለሚቀጥለው ዓመት እንድታመጣ ይሄንን በሬ ውሃ እያጠጣህ ሳር እያበላህ ተብያል። ነብሩም ይሄንን በግ ሳር እያበላህ ውሃ እያጠጣህ እንድታመጣው ብለህ ይኸው በዓመቱ ዓመት ሙሉ አግደን ነው ያመጣ ነው ብለው በሬውንና ነብሩን አስገቡ ይላል። እንዲህ አይነት ድንቅ ነገር ግሩም ነገር በዚች ቦታ ተደርጓል። ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ መሆን አቤት ለእኛ መልካም ነው። በዚች ቅድስት እምነት በጻድቃን በረገጡት 7 ቀን ሱባኤ የያዙበት ስፍራ አባ ሳሙኤል እዚህ ነው። ታዲያ የት እንደረገጣችሁ አወቃችሁ? ለምን እንደመጣችሁ አወቃችሁ? ምን ልትሰሩ እንደመጣችሁ አወቃችሁ? ሰው ለማየት ነው የመጣችሁ? ዝም ብሎ ብቻ ለሌላ ነገር ነው አይደለም። በዚህ መሆን ለኛ የበረከት ሕይወት ለማግኘት የዘላለም መንግስትን ለመውረስ ነው በዚህ የተሰበሰብነው። ክብርና ምስጋና ለእግዚአብሔር ይድረሰው። ጻድቁ አቡነ ገብረ መንፈስ ቅዱስ መጡ። 7 ቀን እንደገና ሱባኤ ይዘው ተገለጡላቸው። መጀመሪያ ግን የመጡት አናብስቱ ነበሩ። የአቡነ ገብረ መንፈስ ቅዱስ አናብስት መጡና የእነ አባ ሳሙኤልን፣ የእነ አባ ዘቢንያሚን፣ የእነ አባ አንበስን አንበሶቻቸውን በሉባቸው። የገብረ መንፈስ ቅዱስ እኮ አናብስት በልተው አያውቁም እኮ፣ የእግራቸውን ትቢያ ነው የሚበሉ። ሲመጡ ተክዘዋል። ገብረ መንፈስ ቅዱስ እንዴት እንደመጡ ልንገራችሁ። እዚህ ቦታ ላይ በዚህ መሆን ለኛ ሲመጡ ለእነዚህ ሶስት መነኮሳት ሲገለጡ የባህታውያን ሁሉ አባት ርዕስ ስለሆኑ ሲመጡ ጸጉራቸው ያው የምታውቁት ነው የገብረ መንፈስ ቅዱስ ወርዶ ተንዠርጎ ሲገለጡላቸው ሶስቱ መነኮሳት ቁጭ ብለው የገብረ መንፈስ ቅዱስን ጸጉር በዚህ መላእክት በዚህ መላእክት ደግፈውላቸው እንዲህ ብለው ሲመጡ እና አባ ሳሙኤል ተደንቀዋል። በዚህ መሆን ለኛ ክብርና ምስጋና ለእግዚአብሔር ይድረሰው። እዚህ መሆን ቅዱስ ጴጥሮስ ተመልከቱ፣ አንድ ቀን ሙሴና ኤልያስ ለመጡ ከጌታ ጋር እኮ አብሮ ነው። 3 ዓመት ከ3 ወር አብሮ እኮ ነው ሲሄዱም ሲገቡ። ደብረ ታቦር ላይ ግን እነ ሙሴ እነ ኤልያስ ስለመጡ ጌታ ሆይ በዚህ መሆን ለኛ መልካም ነው አለ። በተዋህዶ እምነት በኦርቶዶክስ እምነት ውስጥ መሆን ለኛ መልካም ነው። ሲመጡ እንዲህ ነው የመጡት። ገብረ መንፈስ ቅዱስ ይምጡላችሁ፣ ለሁላችሁ በቤታችሁ ይግቡላችሁ። በዚህ መሆን ለኛ መልካም ነው። ገብረ መንፈስ ቅዱስ አባታችን ከፀሐይ ከፍ ብለው ከሰማይ በታች ሆነው የጸለዩት ምድረ ከብድ 7 ዓመት ከፀሐይ በላይ አይገርምም እንዴ? አይደንቃችሁ? ከፀሐይ በላይ ሆነው ከሰማያት በታች ሆነው 7 ዓመት በዚህ መሆን ለኛ በዚህ መሆን ለኛ። እሺ ቀላል ጥያቄ። ገብረ መንፈስ ቅዱስ ሲጸልዩ አይናቸው ላይ ብዙ ጊዜ ቁራ መጥቶ ታያላችሁ አይደል? ለስንት ቀን ነው አይናቸው ጠፍቶ የነበረው? ቀላል ጥያቄ። መጋቤ ስብሐት ዋና ስራ አስኪያጅ ሽልማት ያዘጋጃሉ። ይህ መልስ ስለሰጠ ለስንት ቀን እንደው ኪዳነ ምሕረት ትርዳኝ ብለህ ነው 16 ያልከው። አንዳንድ ሰው እንደዚህ ነው። አቦሰጥ የሚባል ነበር። አንዳንድ ሰነፍ ተማሪ ጸጉሩን እየነጨ ቤቱ የሚገባ ነበር። ሶስቱን ይነጭና C ይላል፣ ሁለቱን ይነጭና B። አንድ የተማሪ ሁሉ ግንባሩ ተልጦ ነበረ። 100 ጊዜ ይሄን የፈገፈገ ተብሎ በዚህ ጊዜ የተማረ ሰው አለ? 100 ጊዜ ግንባሩን የፈገፈገ ተብሎ ጠዋት ተማሪ ሰኞ ሲመጣ በጠቅላላ ግንባሩ መላጣ እነ እንትናን መስሎ መጣ። ፈግፍጎ ፈግፍጎ። አቡነ ገብረ መንፈስ ቅዱስ በረከታቸው ይደርብን። ለ2 ሳምንት የሚጸልዩት ጸሎት ነበር ካጠፉ ሳይዘረጉ። የባህሩን ነግሬያቸዋለሁ። 100 ዓመት ነው። እንደውም 40 ቀን 40 ሌሊት ውሃ ሳይጠጡ ስለ ኢትዮጵያ እኮ ነው፣ ስለ አንተ እኮ ነው፣ ስለ እኔ እኮ ነው፣ ስለ እኛ እኮ ነው። እንዲህ አይነት አለ ብርሃነ ዓለም ቅዱስ ጳውሎስ እንዲህ አይነት አባቶች እንደ ደመና የሚከቡን ከሆነ፣ እንዲህ አይነት አባቶች እንደ ደመና የሚከቡን ከሆነ ጭንቀታችንን ሁሉ አስወግደን እንጣል፣ የእምነታችንን ፈጻሚ ኢየሱስ ክርስቶስን እንየው ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። እነዚህ ሁሉ አባቶች እንደ ደመና ምን የሚያደርጉን ከሆነ፣ እንደ ደመና ምን የሚያደርጉን ከሆነ፣ እንደ ደመና የሚከቡን ከሆነ፣ በሉኛ፣ ምን የሚያደርጉን ከሆነ፣ የሚከቡን ከሆነ፣ ቶሎ ሰባት ልጆች ኑ፣ ሰባት ልጅ ሰባት ልጅ ፈጠን ፈጠን በሉ፣ ሰባት ልጆች። እነዚህ ሁሉ በሉ ከኔ ቀጥላችሁ አባቶች እንደ ደመና የሚከቡን ከሆነ ጭንቀታችንን እናርቅ። አሁን የጠቀስኳቸው አባቶች ገብረ መንፈስ ቅዱስ፣ አባ ሳሙኤል ዘዋልድባ፣ አባ ብንያም ዘግብፅ፣ አባ አንበስ። እዚህ ቦታ ላይ ያልመጣ ቅዱስ የለም። እነ ቅዱስ ላሊበላ፣ እነዚህ ሁሉ አባቶች እንደ ደመና ይከቡናል። ስንት ሆናችሁ? አንተ ከአርሲ ስሬ ነው የመጣኸው አይደለም? ከአርሲ ስሬ ይገርማል። እሺ ግባ መሀል አንተ በጎንና በጎኑ ቁሙ። ፊትን ዞር ወደዚህ ኑ፣ በጎን ቁሙ እናንተ ግማሾቻችሁ በዛ ኪስን አውጣ፣ እጅን አውጣ። ኑ አሁን ይሄን ሰው ይዩት። በቀኙ ድጋፍ አለው የለውም? ምን ነው በቀኙ ድጋፍ የለው? በግራውስ ድጋፍ የለው? ከፊቱስ አለው? ከኋላውስ? እሺ መሀል አርጉትና ክብ ስሩ፣ ክብ ስሩ፣ ቶሎ መሀል አርጉት። ተያያዙ እጃችሁ በቃ እንደዚሁ እዩት። አሁን ከፊቱ ተከቧል፣ ከኋላውስ፣ ከቀኙስ፣ ከግራውስ? ሰማችሁኝ? የገብረ መንፈስ ቅዱስ ጸሎት እንዲህ ነው የሚከባችሁ፣ የሚያሸንፋችሁ፣ የሚያድል የሚያደርጋችሁ አንዳች ኃይል የለም። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ይባርካችሁ፣ የጻድቁ በረከት ይደርባችሁ። እንዲህ ነው የተከበባችሁት ኦርቶዶክስ ተዋሕዶ ምዕመናን። ይሄ ሌላ ቦታ የለም። ቅዱሳን የሉማ። በ1570 1570 በጀርመን የቅዱሳንን ስም ከጸሎት አወጡት። ዕብራውያን ደግሞ 12 የሚለን የቅዱሳኑ በረከት እንደ ደመና ከቧችኋል ነው የሚለው። አሁንም እንደ ደመና ይክበበን። የገብረ መንፈስ ቅዱስ ጸሎት እንደ ደመና ከቧችኋል። የቅዱሳን ጸሎት፣ የነቢያት የሐዋርያት ጸሎት እንደ ደመና ከቧችኋል። በዚህ መሆን በኦርቶዶክስ ተዋሕዶ መሆን ለኛ መልካም ነው፣ መልካም ነው። የሰይጣን መንፈስ ያፈረ ይሁን። የጠቋር መንፈስ ያፈረ ይሁን። የአዳልሞቲ መንፈስ ያፈረ ይሁን። የጨሌ መንፈስ ያፈረ ይሁን። የአዳልሞቲ መንፈስ ያፈረ ይሁን። የከንቱ አምልኮት መንፈስ ያፈረ ይሁን። ፈራችሁ እንዴ? የዲያብሎስ መንፈስ ያፈረ ይሁን። በገብረ መንፈስ ቅዱስ ጸሎት ያፈረ ይሁን። በዚህ መሆን ለኛ ክብርና ምስጋና ለሥላሴ ይሁን። እግዚአብሔር የተመሰገነ ይሁን። በዚህ መሆን ለኛ መልካም ነው። ገብረ መንፈስ ቅዱስ በነበሩበት፣ ቅዱሳን በነበሩበት ዛሬም ይህ የበረከት ቦታ ለእኔና ለእናንተ። ከዚህ እኮ ኢየሩሳሌም ይኬዳል በዋሻ፣ ከዚህ እኮ ዝቋላ ይኬዳል በዋሻ። በዚህ መሆን ለኛ አቤት በተዋህዶ እምነታችን መጽናት ነው። ሌላ ነገር የለውም ወገኖች። በዚህ የመጣ ነው ዘላለማዊ ሕይወት ለመውረስ ነው። የገብረ መንፈስ ቅዱስ ነገር ይለያል። ቅዱስ ላሊበላ እግዚአብሔርን አናገረው። መድኃኒቴ ኢየሱስ ክርስቶስ እወድሃለሁ አላልከኝም አለ። እንዴ ላሊበላ እወድሃለሁ። ታዲያ ለገብረ መንፈስ ቅዱስ የሰጠኸው እኮ ግርማ፣ የሰጠኸው ሞገስ፣ የሰጠኸው ጸጋ የሚገርመው ገብረ መንፈስ ቅዱስ ሲወለዱ እናታቸው ማን ነበሩ? ስማቸው ቅድስት በረከታቸው ይደርብን። አባታቸው ስምዖን በረከታቸው ይደርብን። የገብረ መንፈስ ቅዱስ ነገር እኮ የሚገርም ነው። ቀላል ጥያቄ። አሁን ስትወለዱ እየሳቃችሁ የተወለዳችሁ እጃችሁን ከፍ አድርጉና አሳዩ። ስትወለዱ እየሳቃችሁ የተወለዳችሁ ማንም የለም? እያለቀሰስ አይደል? እሺ፣ ግድ የለም። ገብረ መንፈስ ቅዱስም ትንሽ ድምፅ አሰምተዋል። ችግር የለም ለሱ። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ገዳም ብሎ የአምላካችንን ነገር ራሱ ይነግረናል። ግድ የለም። በግዕዘ ሕፃናት በቤተልሔም ሲያለቅስ ሰማነው ብሎ ይነግረናል። ገብረ መንፈስ ቅዱስ ከእናታቸው እንደተወለዱ ከጭናቸው ወርደው ለአብ ምስጋና ይሁን፣ ለወልድ ምስጋና ይሁን፣ ለመንፈስ ቅዱስ ምስጋና ይሁን ብለው ያመሰገኑ ታላቅ ቅዱስ ገድለኛ አባት ናቸው። ክብርና ምስጋና ለእግዚአብሔር ይድረሰው። በዚህ መሆን ለኛ ከገብረ መንፈስ ቅዱስ ጋር መሆን ለኛ መልካም ነው። ዛሬ ከኛ ጋር ናቸው፣ ሁሌም ናቸው። የልባችሁን ሀሳብ ይፈጽምላችሁ። መቼም ብዙ ለመለመን የመጣችሁ አላችሁ አይደል? እግዚአብሔር እንዲያሳካላችሁ። አቤት አላችሁ አይደል? ብዙ ነገር በውስጣችሁ። አንድ ቀላል ታምር ልንገራችሁ፣ የጻድቁ በታምሩ ላይ ያለው። አንዲት እናት ልጅ ሞተባት፣ ልጅ ሞተባት። ሰውን እንቅበረው ሲላት አይ ቆይ አለች። ዕለቱ 5 ነው፣ የጻድቁ ቀን ነው። የሞተ ልጇን ይዛ ወደ ሰፈር ሄደች። ለምን? ለአቡነ ገብረ መንፈስ ቅዱስ የጽዋ ማህበር የተደረገበት ቤት ነበር።
ኧረ ይህች ሴት አብዳለች፣ የልጇ ሞት አይምሮዋን ነስቷታል ሲባል ዝም በሉ እናንተ ቆይ፣ ያን ሕፃን የሞተውን ልጅ ተሸክማ ሄዳ ማህበር የሚደረግበት ቤት ገባችና ጸበል ጸዲቅ ለጸበል የተጠመቀበት ጋን አለ። ገብረ መንፈስ ቅዱስ ሆይ ልጄን ሕያው አድርጉልኝ በዚህ ለእርሶ ጸበል በተጠመቀበት ብላ ጋን ውስጥ ብትጨምረው እማዬ ብሎ ድምፁን አሰማ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። በዚህ መሆን ለኛ፣ በዚህ መሆን ለኛ እግዚአብሔር ለእናንተ የሚያደርግላችሁ፣ ለእናንተ የሚፈጽምላችሁ። ቅዱስ ጴጥሮስ በዚህ መሆን ለኛ መልካም ነው አለ። በተዋህዶ መኖር፣ ከቅዱሳን ጋር መኖር፣ ከነቢያት ጋር መኖር፣ ከሐዋርያት ጋር መኖር። እናንተ ይላል ኤፌሶን ምዕራፍ 2 ቁጥር 20 ከነቢያትና ከሐዋርያት ጋር ከጻድቃን ጋር ባለ አገሮች ናችሁ። ባለ አገሮች ናችሁ። አገር አለን የለንም? የለንም ወይ? ኢትዮጵያስ ሀገራችን አይደለችም? አንዳንዴ እንዳትፈተን በተራ ፖለቲካ። ይሄ ቦታ ስንት ቅዱሳን ረግጠውታል አልኳችሁ። የከሌ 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 የሚባል አለ። የሁሉም ነው፣ የኢትዮጵያዊ ሁሉ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ብዙ ጊዜ ዓለም የራሱን መንገድ ተከትሎ ከእውነተኛው መንገድ እንዳያወጣችሁ በዚህ መሆን ለኛ በኦርቶዶክስ እምነት፣ በመጽሐፍ ቅዱስ እምነት፣ በእግዚአብሔር ቃል መኖር፣ በቃሌ የሚኖር የዘላለም ሕይወት አለው ነው የሚለው መድኃኒታችን ኢየሱስ ክርስቶስ። ስለዚህ ዛሬ የምንሰማው ተራ አስተሳሰብ ሁሉ ሊለወጥ የሚችለው እኔና እናንተ ከልባችን እግዚአብሔርን ስንማጸን ነው። አይችልም? አያደርግም? ሰላሙን ይስጠን ለሁላችን፣ በረከቱን ይስጠን ለሁላችን። ሀገራችን በሰማይ ነው። አዎ፣ ቅዱሳን ባሉበት ነው። በዚህ ምድርም እግዚአብሔር አይተወንም። በምንሻው በምንፈልገው ነገር ሁሉ አይተወንም። ከልባችን ግን ወደ እግዚአብሔር ስንመለስ፣ በንስሐ ስንመለስ ያን የእግዚአብሔር ምሕረቱን ወደ ሁላችን ይልካል። ስሙ የዘላለም የተመሰገነ ይሁን። ሙሴ አንዴ ምን ብሎ ጠየቀው መሰላችሁ? እግዚአብሔር ትበላለህ እንዲህ አለ። መቼም ባለሟል የፈለጉትን ይጠይቃሉ አይደል? እግዚአብሔር ሆይ ትበላለህ እንዲህ አለ። አዎ እበላለሁ። እግዚአብሔር እንዴ ትበላለህ? አዎ እበላለሁ። ትጠጣለህ? አዎ እጠጣለሁ። ተገረመ ሙሴ። ምንተ ትበልዕ ወምንተ ትሰቲ? እንዴ ምንድን ነው የምትበላው? ምንስ ነው የምትጠጣው? አለ። የአምላካችን የኢየሱስ ክርስቶስ መልስ ሙሴ ኃጥእ አመ ይኔስሕ መብልዕየ ውእቱ፣ ኃጢአተኛው ኃጢአተኛዋ ንስሐ ሲገቡ የኔ ምግብ ያ ነው። ወአመ ይግዕር ሰትይየ ውእቱ፣ በሚያለቅሱበት ሰዓት ያ ደግሞ መጠጤ ነው አለ። ሰማችሁ? ንስሐ ሲገባ ምንድን ነው? ለእግዚአብሔር ምግቤ ነው። ሲያለቅስ ስታነባ ምኔ ነው? መጠጤ ነው። አንድ ሰው ኃጢአቱ ጨነቀው። ዛሬ የመጣነው ኃጢአታችን እንዲወገድ ነው አይመስላችሁም? በዚህ መሆን ለኛ አንድ ሰው ኃጢአቱ ጨነቀው፣ ወደ ነፍስ አባቱ ሄደ። ወደ ነፍስ አባቱ ሲሄድ እመቤታችን ድንግል ማርያም ተገልጣለች። እንካ አለችው ለካህኑ። አንድ ሰው ንስሐ ሊገባ ይመጣል። እንካ ይሄን ስጠው። ቀድማ እኮ ነው የምትገኘው። ያ ሰው መጣ። አባት ኃጢአቴ ከብዷል፣ በደሌ በዝቷል፣ እንደው እግዚአብሔር እንዲምረኝ።